ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቆንጆ ጤናማ ሰላጣ ወይም ደግሞ salad እንሰራለን። በጣም በጣም ቀላል ነው። በጣም ጤናማ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ዛሬ ደግሞ በአጋጣሚ ወደ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የቻናል ቤተሰብ እንድትሆኑ በትህትና እጠይቃለሁ። ለነባሮችም like እና share በማድረግ ስለምታበረታቱኝ አመሰግናለሁ። አብራችሁን ቆዩ። ስራዬን የምጀምረው እዚህ ጋር ያው spinach ኡን አጥቤ አዘጋጅቼ ያው እንደዚህ በ spinner አድርቀዋለሁ ማለት ነው። በጣም በጣም ቆንጆ ነው። ውሃውን ውልቅ አድርጎ ነው የሚያወጣው። ከዛ እንደዚህ ካደረግኩ በኋላ ይኸው ውሃው ራሱ ያስታውቃል። ውሃውን ሙልጭ አድርጎ ነው የሚያወጣው። የእውነት በጣም በጣም ቆንጆ ነው። ከዛ ያው እንደዚህ ካደረግኩ በኋላ የምሰራበት ሳህን ላይ አድርጋለሁ spinach ኡን። እዚህ ጋር ይኸው ግብአቶቼን አጥቤ አዘጋጅቻለሁ ማለት ነው። ከዛ ያው እዚህ ጋር መጀመሪያው celery ውን ነው። Celery ውን ጫፍ ጫፉን ከቆረጥኩ በኋላ እንደዚህ ሰንጠቅ ሰንጠቅ አድርጌ ከታትፈዋለሁ። ከዛ በመቀጠል የፈረንጅ ቃሪያ እጠቀማለሁ ማለት ነው። እኔ ለዛሬ የተጠቀምኩትኝ ቢጫውና ቀዩን ማለት ነው። እንደዚህ ሰንጠቅ ሰንጠቅ አድርጌ እንደገና ሁለቱንም በእንደዚህ መልኩ እከታትፋለሁ። ከዛ cucumber ኡንም እንደዚህ በመሀል ሰንጠቅ አድርጋለሁ። ከዛ መልሼ ሁለት ቦታ ከቆረጥኩ በኋላ እንደዚህ ክትፍትፍ አድርገዋለሁ። እዚህ ጋር ደግሞ አረንጓዴ ሽንኩርት አዘጋጅቻለሁ። ከዛ ያው እንደዚህ ድቅቅ አድርጌ እሱንም እንደዛ ከትፈዋለሁ። በመቀጠል አቮካዶ እጨምራለሁ ማለት ነው። አቮካዶንም እንደዚህ ሁለት ቦታ ያው ከሰነጠቅን በኋላ ያው ፍሬውን እናወጣና እንደዚህ slice እያደረግን እንከትፋለን።
በመቀጠል ደግሞ እዚህ ጋር strawberry አዘጋጅቻለሁ። ያው እንደዚህ ቅጠል ቅጠሉን ያው ቆርጬ ካወጣው በኋላ እንደዚህ በስስ በስሱ እያደረኩኝ ከትፋለሁ። በመቀጠል እዚህ ጋር cherry tomato ጨምራለሁኝ። እንደዚህ መሀል መሀሉን ሰንጠቅ እያደረኩኝ ሁሉንም አልጨምረውም፣ የሚያስፈልገኝን መጠን እጨምራለሁኝ። ከዛ ደግሞ radish አድርጋለሁ። እንደዚህ ጫፍ ጫፉን ትንሽ ቆረጥ አድርጌ አውጥቼለታለሁ። እንደዚህ shred እያረኩኝ እየፈቀፈቅኩኝ ያው የሚያስፈልገኝን መጠን አድርጋለሁ። ከዛ ያው መስተመጨረሻ የምጨምረው pomegranate ነው፣ እሱን አድርጋለሁ። በመሀል ላይ ግን ቪዲዮ ውስጥ አልገባልኝም። ቀይ ሽንኩርትና coriander አድርጌያለሁኝ። እና ያው የተጠቀምኳቸው ግብአቶች በአጠቃላይ እነዚህ ናቸው። በጣም በጣም ቆንጆ ጤናማ ሰላጣ ነው። እና ከዛ አሁን dressing ኡን እንሰራለሁ። ለ dressing ኡ እዚህ ጋር ሎሚ እጨምራለሁኝ። ቆንጆ ውሃ ያለው ሎሚ ነው። እንደዚህ እየጨመኩኝ ሎሚ አድርጋለሁኝ። ከዛ ደግሞ በመቀጠል ነጭ ሽንኩርት አድርጋለሁ። ነጭ ሽንኩርት አንድ 8 ፍሬ የሚሆን ነጭ ሽንኩርት እጨምራለሁ። እዚህ ጋር እንግዲህ ያው እንደ ፍላጎታችን መጠን ነው፣ የምንፈልገውን ነገር መቀየር መጨመር እንችላለን። ሰላጣ ስለሆነ በማንኛውም አይነት አትክልት መቀየር እንችላለን ማለት ነው። እንደ ፍላጎታችን መጠን የምንፈልገውን እየሰራን መመገብ እንችላለን። በመቀጠል 2 የሻይ ማንኪያ Dijon mustard አድርጋለሁኝ። ከዛ ማር፣ ያው ማርም እንደዛው ማር አድርጋለሁኝ። ያው እንደ ፍላጎታችን መጠን ነው። ሁሉንም እንደምንፈልገው የምንፈልገውን ነገር መጨመርም መቀነስም እንችላለን። ማር አድርጋለሁኝ። ከዛ apple cider vinegar እሱንም እንደዚህ አንድ ሾርባ ማንኪያ የሚሆን እጨምራለሁ። እዚህ ጋር ደግሞ white wine vinegar አድርጋለሁ። አንድ ሾርባ ማንኪያ እጨምራለሁኝ። ከዛ በመቀጠል olive oil 3 የሾርባ ማንኪያ የሚሆን እሱን አድርጋለሁ። ከዛ በመቀጠል ደግሞ ተዘጋጅቶ የሚሸጠውን dressing already ሁሉም ነገር ያለበት እሱንም እጨምራለሁኝ። ከዛ ያው ቁንዶ በርበሬ፣ ጨው እናድርግና በደንብ አድርገን ሁሉንም እንቀላቅለዋለን። እኔ ያው dressing ኡን ሰርቼ ከጨረስኩ በኋላ እዚህ ላይ አምጥቼ እንዳለ አልጨምረውም ማለት ነው። ያው ግን እንደዚህ ከፈለጋችሁ መጨመር ትችላላችሁ። ወይም ደግሞ በአንድ ጊዜ ተመግበነው የማንጨርሰው ከሆነ ባንጨምርበት dressing ኡ ይመረጣል። ያው ሳህናችን ላይ እንደዚህ ካዘጋጀን በኋላ ሳህናችን ላይ ያው የምንፈልገውን መጠን እያደረግን መመገብ እንችላለን።
ከዛ ያው የምንፈልገውን መጠን ያክል dressing እናደርጋለን። በጣም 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 ነው የሚጣፍጠው። የእውነት በጣም ቆንጆ ነው። ሞክሩት፣ የእውነት ትወዱታላችሁ ማለት ነው። እኛ በጣም ወደነው ነው የተመገብነው። እዚህኛው ላይ ደግሞ እንደዚህ ካሽኖ አድርጌበታለሁኝ። እንደዚህ ትንሽ ደቀቅ ደቀቅ አድርጌ ከላይ ነስንሼበታለሁ። እናንተ ያው የፈለግነውን አይነት ቆሎ መጠቀም እንችላለን እና በጣም ትወዱታላችሁ። የእውነት በጣም ይጣፍጣል፣ ጤናማ ነው። ሞክሩት። ስለ ጊዜያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። Bye።